ሰላም ሰላም፣ እንደምናላችሁ፣ እንደምን ቆይታችኋል? ዛሬ ሐምሌ 15 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን ወደ እናንተ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የሶስት ሀገራቶችን የምንዛሬ ዋጋ ተመን ጨምረን የ20 ሀገራቶችን የምንዛሬ ዋጋ ተመን በአጠቃላይ ወደ እናንተ ይዘን መጥተናል። በተጨማሪም በባንኮች ደረጃ የአምስት ባንኮችን የምንዛሬ ዋጋ ተመን እንደዚሁም ከባንኮቹም ጭማሪ ያደረጉ ባንኮች አሉ። ከእነዚህ አምስት ባንኮች የትኛው ባንክ ነው አሪፍ ምንዛሬ ዋጋ ተመን እየመነዘረ የሚገኘው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 161 ብር ከ48 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,148 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክና የኦሮሚያ ባንክ ናቸው። የኦሮሚያ ባንክና የአባይ ባንክ አንድ አይነት የምንዛሬ ዋጋ ተመን ነው ያላቸው። በአባይ ባንክ በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየተገዛበት ያለው ዋጋ 135 ብር ከ10 ሳንቲም እየተገዛ ሲሆን 137 ብር ከ80 ሳንቲም እነሱ ይሸጣሉ። በኦሮሚያ ባንክም በዚህ ዋጋ እየገዙ እንደዚሁም እየሸጡበት ያለው ዋጋ አንድ አይነት ዋጋ ነው። በተጨማሪም በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላርን በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 133 ብር ከ35 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 136 ብር ከ02 ሳንቲም እነሱ ይሸጣሉ። የኦሮሚያ ባንክ በምንዛሬ ዋጋ ላይ ጭማሪ እንዳደረገ ተመልክተናል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 188 ብር ከ62 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,862 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ በአሁኑ ሰዓት ላይ አንድን ዩሮ እየገዛበት ያለው ዋጋ 157 ብር ከ33 ሳንቲም እየገዛ ሲሆን 160 ብር ከ47 ሳንቲም እነሱ ይሸጣሉ። ዩሮን ደግሞ በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 155 ብር ከ00 ሳንቲም እየተገዛ ሲሆን 158 ብር ከ10 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 202 ብር ከ37 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,237 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 188 ብር ከ63 ሳንቲም እየገዛ ሲሆን 172 ብር ከ00 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የስዊስ ፍራንክን በአሁኑ ሰዓት ላይ ደግሞ እየገዛበት ያለው ዋጋ 163 ብር ከ36 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 166 ብር ከ63 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 118 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,805 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 98 ብር ከ45 ሳንቲም እየተገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 100 ብር ከ42 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 105 ብር ከ32 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,535 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የዳሽን ባንክ ነው። የዳሽን ባንክ አንድን የአውስትሪያን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 79 ብር ከ66 ሳንቲም እየተገዛ ሲሆን 81 ብር ከ25 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 22 ብር ከ50 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2250 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የቻይና ዩዋን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 18 ብር ከ23 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 18 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 217 ብር ከ80 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21780 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 182 ብር ከ57 ሳንቲም እየተገዛ ሲሆን 186 ብር ከ22 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 175 ብር ከ57 ሳንቲም እየተገዛ ሲሆን 179 ብር ከ08 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 16 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1685 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 528 ብር ከ64 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52864 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 441 ብር ከ91 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 450 ብር ከ74 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 428 ብር ከ30 ሳንቲም እየገዛ ሲሆን 436 ብር ከ86 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 44 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4401 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ በዛሬው ዕለት ጭማሪ እንዳደረገ ተመልክተናል። እናም በዛሬው ዕለት አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ78 ሳንቲም እየገዛ ሲሆን 37 ብር ከ51 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ30 ሳንቲም እየገዛ ሲሆን 37 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4370 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክና የአባይ ባንክ ናቸው። የአባይ ባንክና የኦሮሚያ ባንክ አንድ አይነት የምንዛሪ ዋጋ ተመን ነው ያላቸው በሳዑዲ ሪያል። እናም የአንዱን ባንክ የምንዛሪ ዋጋ ተመን ላቅርብላችሁ። የአባይ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ01 ሳንቲም እየገዛ ሲሆን 36 ብር ከ73 ሳንቲም እነሱ ይሸጣሉ። የኦሮሚያ ባንክም በዚሁ ምንዛሪ ዋጋ ነው እየገዛበትም እየሸጠበትም ያለው ዋጋ። በኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየተገዛበት ያለው ዋጋም 35 ብር ከ55 ሳንቲም እየተገዛ ሲሆን 36 ብር ከ26 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 419 ብር ከ26 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41926 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 227 ብር ከ96 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22796 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 428 ብር ከ15 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42815 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 3 ብር ከ99 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 399 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 3 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የ Egyptian ፓውንዶች ደግሞ 328 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የመን ሪያል፣ አንድ የመን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 0.67 ሳንቲም እየተመነዘረ ሲሆን 100 የመን ሪያሎች ደግሞ 67 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 48 ብር ከ24 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4824 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የ Indian ሩፒ፣ አንድ Indian ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋ 1 ብር ከ87 ሳንቲም እየተመነዘረ ሲሆን 100 Indian ሩፒዎች ደግሞ 187 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የፓኪስታን ሩፒ፣ አንድ የፓኪስታን ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋ 0.56 ሳንቲም እየተመነዘረ ሲሆን 100 የፓኪስታን ሩፒዎች ደግሞ 56 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። ውድ ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬና የባንኮች የምንዛሬ ዋጋ ተመን ይህን ይመስል ነበረ። በዛሬው ዕለት እንግዲህ እንደተመለከትነው የባንኮች የምንዛሬ ዋጋ ተመን ጭማሪ እንዳደረገ ተመልክተናል። የኦሮሚያ ባንክና የአባይ ባንክ ናቸው ጭማሪ ያደረጉት። እናም እነዚህም ባንኮች ደግሞ የተመሳሰለ የምንዛሬ ዋጋ ተመን ነው ያላቸው። እናም በሰሞኑ እንግዲህ የባንኮች የምንዛሬ ዋጋ ተመን እጅግ በጣም እየጨመረ ነው የሚገኝ። የጥቁር ገበያ ሐዋላ ምንዛሬም እንግዲህ እንደተመለከታችሁት ነው። ቤተሰቦች፣ እንግዲህ ከዚህ በኋላ በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን ባትልኩ ባይ ነን። ሁሌ እንደምንጠቅሰው በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን ብዙ ሰዎች እየላኩ እየተጭበረበሩ ስለሆነ ገንዘባችሁን ልካችሁ ከምትጭበረበሩ በተለያዩ መንገዶች በመላክ እናንተም ትርፋማ መሆን ትችላላችሁ። እንዴት ካላችሁኝ የባንኮችን ጉርሻ በመጠቀም እንዴት ጉርሻ መጠቀም እንዳለባችሁ ማታውቁ ካላችሁ በ comment ላይ ያሳውቁኝ፣ በደንብ አድርጌ የምሰራላችሁ ይሆናል። ብዙ ሰዎች እንግዲህ ይህን ጉርሻ በመጠቀም አሪፍ ምንዛሬ እያገኙ ይገኛሉ። እናም ወደ ቤተሰቦች ይህንን ጉርሻ እናንተ በመጠቀም አሪፍ ምንዛሬ እንድታገኙ ለማለት ያክል ነው። ብዙ ሰዎች የተጭበረበሩ ከሚለው አንጻር ነው። የግል የምንዛሬ ቢሮዎችም አሉ። እንዴት አድርገው ነው የሚመነዝሩ ነው የሚለውን ስለነሱ መረጃ ማወቅ የምፈልጉ ከሆነ በ comment ላይ አሳውቁኝ። በቀጣይ ቪዲዮ የምሰራላችሁ ይሆናል። ውድ ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ ሌላ ኢትዮጵያ ወገኖቻችን share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። በተጨማሪም ይህን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ አስፍሩልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።